ቅድስት ምን ገጠማት? ቅድስት እንግዲህ ያላሰበችው ነገር ገጠማት። ወይዘሮ መሀሌት ሂጂና ከሱቅ እቃ አምጪ ብላ ልካት እንግዲህ አውቃ እሷ ከቤት እንድትወጣና እንድታሳግታት ነበር የፈለገችው። ቅድስትም ደግሞ አሁን እኮ በዚህ ሰዓት የት ነው የሚሄደው መሽቷል እኮ ስትላት ሂጂ ወሬ አልፈልግም፣ እዚህ ሰፈር ያለው እቃ ደግሞ እንዳትገዢ ወደዛ ራቅ ብለሽ ግዢ ብላ ላከቻት። ከዛ በኋላ አጋቹ ጋር ደውላ እንግዲህ ወታለች፣ ተከተላት አለችው። እሱም እሺ ሀሳብ አይግባሽ አለን እየጠበቅናት ነው አለ። ቅድስት እንግዲህ ነቄ ናት። በነገራችን ላይ ያው እንደሚከታተሏት አውቃለች። ነገር ያውጭኝ ብላ እየሮጠችም እየተገላመጠችም ከዛ ሰውየውን ስታየው እሱ ተደበቀ ትቦ ስር። እንግዲህ እየሮጠች እያለ ሱቁን ጋም ሳትደርስ ገና ፊቷን እንደዚህ ወደዛ እንዳዞረች ነው ስታየው ቶሎ ብላ ለብሩክ ደውላ ብሩክ እኔ ሰዎች እየተከታተሉኝ ነው፣ ከሞትኩም መሀሌት ናት ያስገደለችኝ። ስለዚህ አሁን አንተ ቶሎ ብለህ እባክህን ለምሳሌ ድረስላት፣ ቅድም እየዛተችብን ነበረ እና ምሳሌን የሆነ ነገር እንዳታደርጋት እባክህን። አንቺ የት ነው ያለሽው ልምጣልሽ ሲላት አይ እኔ ከሞትኩም እሷን ያስገደለችኝ ችግር የለውም ግን አሁን አንተ ቶሎ ብለህ ለምሳሌ ድረስለት ብላ እንግዲህ ደውላ ስልኩን ዘጋች። ወደፊት እየሮጠች እየመጣች ነው እንግዲህ። ከዛ በኋላ አጋቹ እንደነቃችበት ስላወቀ ማህሌት ጋር ደውሎ ልጅቷ ሳትነቃብን አትቀርም፣ እናም ከነቃችብን ደግሞ ሌላ ችግር ስለሚፈጠር በሌላ ቀን እናደርገዋለን። እንዝላሎች ወሬ አልፈለገም እና ታዲያ ለምንድን ነው የደወልከው አለችው። አይ እኔማ ልነግርሽ ብዬ ነው፣ ግን ከቻለ እስቲ እናደርጋለን ብሎ እሺ መውጋት ሳትችሉም አለችው። ፈጣሪ ሆይ እሺ እንሞክራለን አለና ስልኩን ዘጋ። ከዛ በኋላ እንግዲህ ቅድስት እየሮጠች እያለ የሆነ ሰው ከፊቷ መጣና ወጋት፣ ወደቀች። ከዛ በኋላ ለዚህኛው ደወለና ሰው አይተዋል እንዴ ምናምን ሲለው አረ ሰው አላየኝም፣ በቃ አታስብ፣ ትንሽ ነው ጫር ያደረግኳት ትድናለች አለ። ከዛ እንግዲህ ደውሎ ያልሽውን ሁሉ አድርገናል አስወግደናታል አላት። ደስ ብሏት እንግዲህ የሞተች መስሏት ተደስታ እየደነሰች እያለ ብሩክ መጣና ብሩክ ቅድስት የት ነው ያለችው ሲላት ቅድስት ሱቅ ሄዳለች። በአሁኑ ሰዓት ነው እንደ ቅድስት ሱቅ የምትሄደው ሲላት አይ እንጃ ቅድም ነበር የሄደችው አልመጣችም እስካሁን አለች አላች። ከዛ በኋላ ቁጭ አለ እሱ ቀድሞ ሰምቷል። ብሩክ ቀድሞ ሰምቷታል ቅድስትን ማለት ነግረዋለች። እና ወይኔ ይህች ልጅ ቀረች እኮ ቅድስት ሞታለች ሞታለች ብለው ደውለውልኛል። ምን? አዎ ወይኔ ቅድስትዬ፣ ወይኔ ወይኔ ማስመሰሉ ስትችልበት ግን ተንቆራጠጠች። ብቻ እንደማያለቅስ ሰው እሱ ደግሞ እየሳቀባት ነበር። እሷ እንደዛ ስትሆን ለካ ቅድስት በር ላይ ነበረች። በር ላይ ቆማት ነብሱ ወደ ቤት የገባው ማለት ነው። ቅድስትዬም እንግዲህ እኔ ሆስፒታል የገባች መስሎ ነበረ። ለካ እሱ በር ላይ አቁሟት የዚችን ጉድ ለማየት ነበረ። ከዛ በኋላ ያዙ ልቀቁኝ ብላ እያለቀሰች ያለ እንግዲህ ቅድስት በሩን ከፈት አድርጋ ስትገባ ምላሷ ሁሉ ተሳሰረ። እንዴት መጣሽ? እንዴት ብቻ ብዙ ነገር አወራች። ቅድስት ሂጂና ምሳሌ ጋር ሂጂ ረፊ አንቺ አላትና ቅድስት ወደ ውስጥ ስትገባ አንቺ ስልኩን ተቀበላት። መጀመሪያ ከማን ጋር እንዳወራችና ምን እንዳደረገች ስልኩን አምጪ ሲላት ልትደልት ነበረ፣ ግን አልተሳካላትም። ተቀበላት። ከዛ በኋላ የደወለችለትን ሰው ስልክ አየ መሰለኝ። አሁን ቀጥ ብለሽ ከዚህ ቤትም ከህይወቴም ትወጫለሽ አላት። እንዴ ምን መሄጃ አለኝ? የት ነው የሚሄደው? ብላ እግሩ ላይ ትርቅስ ልጁ ምንጭቅ አደረገና ውጭልኝ አላት። ከዛም እንግዲህ እያለቀሰች ብቻ ምን ለቅሶ ነው እያስመሰለች ነው እንጂ እንደዛው እየሆነች ሄደች። በእሷ ቤት ብሩክ ካባረራት ሞገስ ሀብታም ነው። ሞገስ ጋር ልትገባ ነበረ። ነገሮች ሁሉ እሷ እንዳሰበችው ነገር አይደለም፣ እንዳላሰበችው ገጠማት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። የዙምራ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላ። እንግዲህ ዛሬ መሀሌት ውርደቷን ተከናንባለች ማለት ነው። አታዋርደኝ ማለት አሁን ነው። የምሬ ነው የምላችሁ። ከዚህ በለጠ ውርደት የለም። ገና ትዋረዳለች። ነገር ግን ከብሩክ ህይወት መቼም አትወጣም። እሷ የምትወጣ ሰው አይደለችም። እሱም እንደዚህ ቆፍጠን የሚል ሰው አይደለም። ሄዳ ዞረ ተመልሳ መታ ይቅርታ ስትለው ይቀበላል። ይሄ ደግሞ ለህይወት ጥሩ አይደለም፣ ህይወቱን ያበላሽበታል። እና እንግዲህ ዛሬ እሱ ከቤት ውጪ ብሎ አባረራት። ሞገስ ጋር ሄደችና ሞገስን ቀጥራ ውጪ ተቀመጡ። ምን ሆነሻል እንደዚህ አጣድፈሽ ጠራሽኝ? ደግሞ ፊትሽ ልክ አይደለም። ከብሩክ ጋር እኮ ተጣላን። ወይ ለምን ተጣላና? በዛች በገረድ የተነሳ በእሷ ነው የምንጣላው እኔና እሱ ሁልጊዜ።
ከዛ በኋላ ኧረ እባክሽ አላት። ኧረ እንደው ወይኔ ዛሬ ሞገስማ እንደው ቅቤን ያጠጣኝ የምር። እና ታዲያ ምን ይሻላል? እናማ አንተ ጋር ልሆና የመጣሁት እኔ ጋ? አዎ ምን ነው ከአንተ ጋር ለመኖር? አይ እንደዛ እንኳን ሳይሆን አነስ ያለች ቤት ትከራይና ትኖሪያለሽ። ለአንድ ራስሽ አያቅትሽም አይደል እንዴ? ሰርተሽ ትገቢያለሽ፣ ትኖሪያለሽ እንደ ማንኛውም ሰው አላት። እንዴ ሞገስ እንደዛማ አይሆንም። እኔ ከአንተ ጋር መኖር ነው የምፈልገው እኮ እንዴት ለምን አለችው። ከኔ ጋር? አዎ አንተም ትወደኛለህ፣ እኔም እወድሃለሁ። ዝንተ አለሙን ወዶሽ አያውቅም እሱ ሲጀመር እሱ እየተበቀለ ነው ያለውን ሴቶች ፍቅረኛው ስለከዳችው እሱም ደግሞ ሴቶች ላይ እየተጫወተ ነው ያለው እንጂ በጭራሽ ፍቅር ይዞት አይደለም ማለት ነው እሱ። እንግዲህ ከዛ ታዲያ ምን ችግር አለ? ያው ባዶ ቤት አፉን ከፍቶ የሰው አለ እያለ አይደል? ለዛ ነው እኔና አንቺ እኮ ለዚህ እኮ ነው የምወድ ብሩክ ማነው ሞገስዬ፣ በቃ ደግሞ ቤቱን በስሜት አደርግልኛለህ። ከዛ በኋላ ኤፍራታንም አታገኛትም፣ እኔም ለኤፍራታ አልነግራትም። በቃ ቤቱን በስሜ ካረክልኝ በኋላ እኔ እናንተ በፍቅር እንኖራለን። ከዛ ምሳሌን ደግሞ የምናስወግድበትን መንገድ እንፈልጋለን። እሱ ጥሩ ሀሳብ ነው እኮ አለችና ልትስማ ወይ ውርደት ልትጠመጠመበት ስትይ ዞር በይልኝ አንቺ ጥግሽን ያዥ አላት። ወይኔ እንዴት እንደደነገጥኩኝ እኔ ራሴ ማለት ነው። መጀመሪያ ላይ ግን እውነቱን መስሎኝ ነበረ እንደ ጓደኛውን የከዳ ከዳተኛ እያልኩ ነበረና ከዛ በኋላ እንደዛ እንዴ ምን ነው ሞገስ እያስደነገጥከኝ እኮ ለምንድን ነው ስላት፣ አንቺ አታፍሪም እንዴ ከኔ ጋር ለመኖር ጭራሽ ከኔ ጋር ለመኖር አንቺ እኮ የጓደኛዬ ሚስት ነሽ። ሰውስ ምን ይላል? እንደው ጓደኛዬስ ቢሰማ ምን ይላል? ግን አንቺ አታፍሪም እንዴ? ለምንድን ነው የማፍረው እንዴ? እወድሃለሁ እኮ አንተም ትወደኛለህ፣ እኔም እወድሃለሁ። ስለዚህ አብረን እንኖራለን አለችው። ከኔ ጋር መኖር አይደለም በእውንሽ በህልምሽ እንኳን እንዳታስቢው እሺ። አታፍሪም እንዴ አንቺ? ከዚህ በኋላ እንኳን ምሳሌ ልትገያት ምሳሌን ደግሞ መቼም አትገያትም። እኔ እያለሁ መቼም አታደርጊው። ስለዚህ እኔ ጋር ያለውን ቪዲዮም እስከ ዛሬ ምሳሌ ላይ ምን እያደረግሽ እንደነበረ ሁሉንም ነገር ለብሩክ እልክለታለሁ። ከዚህ በኋላ ግን አንቺ አጠገቤ እንዳትደርሺ ዓይንሽን ነው ማጠፋለሽ ብሎ ጥሏት ሄደ። ወይኔ እንዴት ደስ እንዳለኝ አትጠይቁኝ። የምሬን ነው የምላችሁ። እንደው ደስ አለኝ። ከዛ እሱ ለካ ሴቶችን እየተበቀለ ነው። ምክንያቱም ፍቅረኛው በጣም የሚያፈቅራት የልጅነት ፍቅረኛው እሱ በጣም ነበር የሚወዳት። እሷም ለካ ለሌላ እንደምትዳር እያወቀች እወድሃለሁ ምናምን እያለችው እሱ ግን በጣም አፈቅርሻለሁ ሲላት የሆነ ችላ እያለች ነበረ የምትመልስለት። ለካ እሷ የሌላ የምታፈቅረው ነበራት። እንግዲህ እሱ ቀለበት ምናምን ገዝቶ surprise ሊያደርጋት ዓይንሽን ጨፍኝ ይላታል። እሷ ሌላ መርዶ ነገረችው። ሞገስዬ እኔ የምነግርህ ነገር መቅደም አለበት፣ ቆይ ዓይንሽን ጨፍኝ ሲላት አይ የኔ መቅደም አለበት ስትለው ከዛ በኋላ ምን ሆነሻል ምንድን ነው ሲላት ላገባ ነው አለችው። ምን? እኔ እኮ በጣም ነው የምወድሽ፣ እዛውም የልጅነት የአብሮ አደጌ ነሽ። ለምን ሲላት በቃ ቀን ተቆርጧል፣ ስለዚህ ሌላ ላገባ ነው፣ አንተም ደግሞ የብጤን አግባ ብላ ላሻለች ጥላው ገንዛም አለቀሰ። እናም ያንን ነው እየተበቀለ ያለው ኤፍራታንም ሆነ ማህሌትንም ሆነ ፍቅር የተባለ ነገር ምንም ሲያምራቸው ይቀራል እንጂ እሱ አላፈቀራቸውም ማለት ነው። እሱ እየበቀል ነው እየተበቀላቸው ያለው። እናም ማህሌትን እንግዲህ ከዚህ በኋላ ከህይወት ውስጥ ውጭ ያላት አበደች፣ አለቀሰች አለቀሰች። ከዛም ኤፍራታ ጋር ደወለች እና ኤፍራታ ጉዳን ኩልሽ እኮ ምን ሆንሽ? ከብሩክ ጋር ተጣልቼ ከቤት አባረረኝ። እንዴ ታዲያ እናንተ ጥል ብርቅ ነው እንዴ? ሁሌ እኮ እንደዚሁ ነው ስትለው፣ አረ የዛሬው የተለየ ነው። ምን ነው የቅድስትን ነገር አወቀ እንዴ? አዎ እሱንም አወቀ። ታሪኩ ብዙ ነው። ብቻ በቃ ችግር የለውም ለትንሽ ቀን እኔ ጋር መጥተሽ ታርፊያለሽ አለቻት። እሺ አለች። ከዛ በኋላ ስልኩን ዘጋችና አሁን የት ነው መሄድ ያለብኝ? መጠጥ ቤት ሄጄ መጠጣት አለብኝ። አዎ መጠጣት አለብኝ አለች እና እንግዲህ መጠጥ ቤት ሄደች። የሚገርመው ነገር እሷ ያለችበት ነበረ። ብሩክም ልጁንና ቅድስትን ይዞ ሄደ። ከዛ አየቻቸው። እኔን ከቤት አባሮ ሰራተኛ አገባ አይደለ? ከሰራተኛ ጋር እራት ይገባበዛል። መሀሌት አይደለሁም ካልሰራሁልህ። ወይኔ መሀሌት ምነው ቢቀርብሽ ተንኮል ባታስቢና ህይወትሽን አርፈሽ ብትኖሪ ኖሮ አየሽ የሰራሽው ስራ እኮ ነው እየከፈለሽ ያለው እያለች ራሷን ራሷ እያዋራች ትገኛለች። እንግዲህ እሱም ከዛ ቅድስት ያው ቆቅ ስለሆነች ድንገት አየቻት መሀሌትን፣ ተያዩ ማለት ነው። በጣም ደነገጠች። ምግቡን ራሱ እየበላች አልነበረም ቅድስት ካያቸዋት። ከዛ የሆነ ሰው ደግሞ አጠገቧ ቁጭ ብሎ ያታል ያታል። እኔ ምን ብሏት እንዳናገራት ባላውቅም ሰው የላትም ብለህ ነው እንደ የምትጀነጅነኝ ብላ ተነስታ ጉሮሮን አነቀችው ሰውየው፣ ሰካራም ሴት። ከዛ በኋላ አረ ምን ሆነሽ ነው? ተረጋጊ እንዴ ምንድን ነው እሱ? በቃ ይቅርታ ጠየቅኩሽ አይደል እንዴ? አረ ልቀቂኝ ምናምን እያለ ልጁ እንግዲህ እየታገላት እያለ አረጋሽ ተጋደሉ ተጋደሉ አለች ቅድስት። ከዛ ሞገስ እዛ ካፌ ሲመጣ ብሩክንም አየው ቅድስትንም ምሳሌንም እንደገና ደግሞ ያቺ መሀሌት ስትደባደበይና ኦ አለና ወደ ኋላ ተመልሶ ሄደ። አሁን እሷ ግን አውቃ ነው እስቲ ብሩክ ይወደኛል አይወደኝም የሚለው ነው። ልጁን ተነስታ አነቀችው። እስቲ ይከላከልልኛል ነው እንግዲህ ብሩክ ሄዶ ይከላከልላት ይሆን አላቅም። ግን ሄዶ ከተከላከለላት እንደዛው አሞኝታ ወደ ቤት ትመለሳለች ማለት ነው። ስለዚህ አሁንም ቅድስት ህይወቷ አደጋ ላይ ነው። ብቻ አላውቅም ምን እንደሚፈጠር።